የለንም።
ምን እንደሚባለው ቦታው?
ተክለ ሃይማኖት፣ ፉሪ ተክለ ሃይማኖት።
ፉሪ ተክለ ሃይማኖት። ችግሩ ምን ምን አለው?
ተክለ ሃይማኖት ቅዱስ ምስካበ ቅዱሳን ተክለ ሃይማኖት።
እሺ።
እና ችግሩ ያለው ችግሩ ማለት ነው። አንደኛ ውሃ የለውም።
ውሃ የለም።
ሁለተኛ ያው ተፈናቃይ ስለሆነ ቦታው ባዶ ነው ያለ ነው።
እሺ።
ስለዚህ
ቤታቸው ስለፈረሰባቸው ህዝቡ
ስለፈረሰ ካህናቶቹም አገልጋዮቹ
አገልጋዩም ካህኑ የለም።
ከቃሊቲ ከእንትና ተፈናቅለው ነው ያሉት።
ከየሩቅ ቦታ ነው የሚመጣው።
ከየሩቅ ቦታ እየመጣ በየአመቱ በየአመቱ በቅዳሴ ጊዜ እንደዚህ እናንተ እንደዚህ ያሉ ሰዎች ሲገኝ ነው እንጂ ቀድሰው ብሎ በአፋቸው ለጉመው ነው የሚሄዱት።
ስለዚህ እርዳታ ያስፈልገዋል።
ምንጊዜም ቢሆን ማለት አይገኝም። ማቁረቢያ አይገኝም ማለት ነው። ሁለተኛ ከዚህ የተረፈ ያው በየእንትኑ ያው ቤተ ክርስቲያን ያለው ጎዶሎ ብዙ ጎዶሎ ነው ያለበት። ማንኛውም አልባሳትም አሁን የተፈለገ የተወሰነ የተወሰነ ነው እንጂ አሁን አልባሳትም ያስፈልገዋል። አሁን እንደዚህ
ምንድን ነው የሚባለው? ፉሪ ተክለ ሃይማኖት።
ፉሪ ምስካበ ቅዱሳን ተክለ ሃይማኖት።
በጣም ጥሩ። ማገዝ የሚችሉ ሰዎች እንዲያግዟችሁ እናደርጋለን።
ይህንን ማገዝ የሚችሉ ሰዎች አንደኛ የደሞዝ ችግር አለ።
ደሞዝ።
አዎ፣ የደሞዝ በጣም ችግር አለ። ደሞዝ ችግር አሁን እንደምናውቅ በማይ የሚመጣው በሀብታሞች አንዳንድ ሀብታሞች የመጡ የተቀደሱ እናንተ ያሉ እንደዚህ ያዙ እየመጡ ነው እንጂ ከዚህ ወጥቶ የሚቀበል የሚሰጠን ነገር የለም።
እሺ፣ ወለተ ማርያምን ያመስግኗት።
ወለተ ማርያም እግዚአብሔር ያቆይልን። አሁን ደግሞ ከሰማነው ደግሞ መብርሃን ከእሷ ጋር ሆኖ ደግሞ በጥሩ ሁኔታ ደግሞ ሆኖ በእንቅልፍ ሆኖ እንደ እግዚአብሔር ክርስቶስ ማኅፀኗን እሷ ይፍታላት።
አሜን።
አመሰግነው ምንጊዜም ከኛ እንዳትለይ እኛም ጸሎት እናደርጋለን። እሷም ከኛ የለያት መብርሃንም ከእሷ ጋር አትለይ ብለን ይህንን ምስጋና እናደርጋለን። በጊዜም ሁልጊዜም ጸሎታችን አናቋርጥም።
አሜን።
እናደርጋለን። እናንተንም አብሮ ያቆይልን፣ ተላላኪዎችንም እሷንም ያቆይልን፣ ተላላኪዎችንም እናንተን ይጠብቅልን። መንገዱን ሰንጥ አድርጎ በጊዜ የምናገኛቸው ያድርግልን።
አሜን።
ከእናንተ እኛንም ከእናንተ አይለየን፣ እናንተንም ከኛ አይለየን። እስከ ቅዱስ ተክለ ሃይማኖት ጻድቁ ተክለ ሃይማኖት ደግሞ ምንጊዜም ከእናንተ ጋር ሆኖ ይህንን የተናገርነው ሁሉ በእናንተ ሀሳብ ያለውን በእኛ ቃል ያለውን ሁሉ እግዚአብሔር ክርስቶስ ያድርስልን፣ ከፊቱ ያድርስልን። እናንተንም የነፍሳችሁ መዳኛ የስጋችሁ መጠገኛ ያድርግልን ብለን እናመሰግናለን።
እሺ፣ እሺ፣ አሜን፣ አሜን። አባታችን ማገዝ የሚችል ሰው ወደ እናንተ እንዲመጣ እናደርጋለን።
በቃ ይህንን እናደርጋለን። እናንተንም እግዚአብሔር ክርስቶስ ይህንን ጸጋችሁን ያብዛላችሁ።
አሜን፣ አሜን፣ አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ጸሎታ።